ከአሁን በኋላማ በቃ አይቻለውም ማለት ነው። ጨረቃዎቹ በተለየ ቤት ነው የሚመጡት እያበረታቱ ማለት ነው። በዚሁ ቀጥሉበት። በእውነት ዛሬ በአዲስ ልብስ በአዲስ ቤት ነው የመጡት። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቅመሟ ዛሬ በተለየ ልብስ ነው የመጡት፣ በተለየ ቤት፣ ያ በወንድሙ ቤት ማለት ነው። ከአሁን በኋላ በአዳዲስ ቤት ይመጣሉ። ትንሽ ያሉትን YouTuber ኦች እንደሚመጡም ተስፋ እናደርጋለን፣ ከዚህ በፊት እንደሚያደርጉት ማለት ነው። እናንተም subscribe እያደረጋችኋቸው ትንሽ ያሉትን ከፍ እናድርጋቸው ማለት ነው፣ እንዲያድጉ ማለት ነው። እና በጣም ያምርባቸዋል። ይሄ ልብስ ከዚህ በፊት ለብሰው አላየናቸውም። በጣም ያምራል። በእውነት በጣም ነው የሚያምረው። ግን ግራ ያገባኝ ነገር ጸጉሩ እንዴት ነው? አንተ ካሜራማን ግን የስራ ይስጥህ እንዴ! ቢያንስ ጸጉሯን አትናገርም እንዴ? ግን እንትን ብሏል፣ አጭር እና ረጅም ሆኗል። ረጅም የሆነው ጸጉር ምንድን ነው ነው? ቅመምዬ እንኳን ተሻለሽ፣ እንደዚህ ሆነሽ ስላየሁሽ ደስ ብሎኛል። የኔ ሚጢጢ ሚጢጢ አትበሉኝ ብላለች እኮ፣ እኔ ትንሽዬ አይደለሁም አድጌያለሁ ብላለች። Of course አድገሻል። 18 ካለፈ በኋላ ሰው ሚጢጢ ትንሽዬ አይባልም በነገራችን ላይ። አይ ቅመም። ለማንኛውም ዛሬ ፏፈሽ ብለዋል ቡታጀራ፣ ውቤቷ ቡታጀራ ላይ ማለት ነው። መስቀል ደርሰዋል። እንኳን አደረሳቸው again፣ እንኳን አብሮ አደረሰን። መልካም ዓመት በዓል ይሁንልን። Already ደርሰዋል ማለት ነው። ሀብን subscribe አድርጉት እስኪ የእውነት። ወይኔ በስመ አብ፣ 100,000 ከገባ ቆየ። ከ100,000 ንቅንቅ አላለም እና subscribe አድርጉት ከሚስቱም እንዲታረቅ። ሚስቱ በጣም ጸባይዋ ግን አያዝም እውነቱ ለመናገር ማለት ነው። ሰው ዛሬ አመት በዓል በስነ ስርዓት አሳልፋችሁ ለእናቴ ስል ነው ተብሎ ሚዲያ ላይ ይነገራል። ይሄ shame ነው የእውነት አይባልም። ደግሞ ባህላችንም አይደለም፣ ነውር ነው ደግሞ እና እንደዚህ አይባልም። እና የእሱ ችግር ካለባችሁ ችግራችሁ በውስጥ መፍታት እና በደንብ ጋብዘሽው አብልተሽው አጥጥተሽው በማግስቱ ለእናቴ ብዬ ነው ያደረግኩት፣ ለእናቴ ብዬ ነው እንዲህ ያደረግኩት፣ ምንም ምንም ከዚህ በኋላ ይባላል እንደዚህ። የእውነት በጣም shame ነው፣ በእውነቴ ነው የምላችሁ። እና እዛ ስትናገር እኔ ራሴ አፈርኩኝ። ጌታን እንደዚህ አይባልም ማለት ዞሮ ዞሮ መገናኘታቸው አይቀርም፣ መታረቃቸው አይቀርም። ግን ደግሞ አንዳንዴ couple ኦች የምትሳሳቱ ስህተቶቻችሁ በጣም over ነው ማለት ነው። እና ስህተቶቻችሁን በአንዱ አንዱ መማር አለበት። አሁን ናኒ ከሀይሚ ብዙ ነገር ትማር ነበረ፣ ብዙ ነገር ማለት ነው። So እሷ እየመከረቻት እሷ ስህተቱ ስትደግመው አስቡትና couple ኦች ከስህተታችሁ በአንዱ ተማሩ ማለት ነው። ለማንኛውም እንትናን ወንድሙን ሀብን ማለት ነው subscribe አድርጉት። የእውነት ይደግ እስኪ ከ100 ይለፍ፣ ምንም ችግር የለውም። የአንድ ሰው ደስታ የእናንተ ደስታ ነው፣ ያስደስታችኋል ማለት የሰው ደስታ የሚያስደስታችሁ ሰዎች ማለት ነው። በዛም እጥፍ ደግሞ የማያስደስታቸውም አለ እና እኔም subscribe አድርጉኝ፣ like አድርጉ እስኪ የእውነት እንዴ ከ1000 በላይ ቪዲዮ ይታያል፣ ግን subscribe እንትን like አታደርጉም ለምን? Why? ምን ችግር አለው? የእውነት እኔ ማዳም ቤት ያለሁኝ እኔ ካላገዛችኝ፣ እኔ እህታችሁን ካላገዛችሁ በእውነት ይሄ ምንድን ነው? ግፍ ነው የሚባለው። የእውነት ግፍ ነው። ማርያምን ማዳም ቤት ያለችዋ የእውነት የሆነ ቤት somebody ቤት ገብቼ like አደረግኩ አላደረግኩ ፈጣሪ ነው አይደል የሚያይ፣ እሱ አይደለችም። So እኔ like ሳላረግ ብወጣ እኔ ነኝ እንትን ምልበት ማለት ነው የምጠየቅበት። ለምን እሷን ካገዝኳት እኔ ነኝ የምጠቀመው። ስለዚህ እንትጋገዝ ማለት ነው። Like አድርጉ። የእውነት አይከፈልበትም። ማርያምን ግዴታ አይደለም። በዘፈቀደኝነት ብታደርጉ ደስ ይለኛል። እኛም እንደግ በሚለው ማለት ነው። Anyways, have a nice day.